የግጥሙ የሀሳብ መሰረት ሰው መሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ውስጥ የሰው ልጅ የተሰራው ከአራት ባህርያተ ሥጋ ነው። እነሱም እሳት፣ ነፋስ፣ ውሃ፣ አፈር ወይም መሬት። ይህንን ሀሳብ ይዛችሁ ግጥሙ እንድሰሙኝ ይፈልጋሉ። ምሳሌ እንፈልግ። እንደ ምሳሌያችን እስኪ ሰው እንፍጠር፣ ውሃ እንጨልፍ፣ አፈር እንቆንጥር። ዘመን ተመርኩዘሽ ሰው የሚያደርግሽን ሰው ጭስ ባጠረው ዓይንሽ ማየት ስለሆነ እድልሽ አመሌ ለአብራክሽ ክፋይ የሚገልጸው ቢገኝ እንፈልግ ምሳሌ። ለምሳሌ ሰውነት ነፋስ ነው። ሰውነት ነፋስ ነው። ልብ እየታከከ የቃል ዘርን ይዞ በእምነት የሚበቅል፣ የቆሙ ነፍሶችን በደግነት ዳብሶ ጽድቅን የሚተክል፣ ዘመን ተንተርሶ የሚያነቅፍ ብናኝ ጉድፍ የሚያወጣ፣ ቀዝቅዞ ረግቶ ደመና የሆነ ጥማት የሚበጥስ ውሃ የሚያጠጣ። ይህ ሳለ እውነቱ ይኸው በዚህ ጊዜ ይኸው በዚህ ዘመን ሰውነት ነፋስ ነው። የቆመ ነፍስ ሁሉ ዳብሶ እያታለለ ቃል ያልነው ሰንሰለት ከነፋሽ ቀለለ። ሰውነት ነፋስ ነው። ከዛፎቹ ይልቅ ወቅት ያቀፈው ቅጠል እየተከተለ ያለ ልኩ ጣድፎ ነገን የሚናፍቁ ተክሎች ገነጠለ። በወጣልን ፀሐይ ይሄን ደስታችንን ፌሽታ ተጠራርተን ከርቤ ብናውደው ሰውነት ነፋሱ የዕጣኑን እሳት ቤቱን እንዲያቃጥል እፍ ብሎ አነደደው። ነፃ ልባችን ላይ ጭጋግ እየሰራ አድማሱን ገረደው። ሰውነት መሬት ነው። ሰውነት አፈር ነው። በኑሮ ጀርባ ላይ መብረቅ ያህል ችግር ጸንቶ የሚቀበል፣ የልቡ ክንድ ላይ መታመንና ቃል አስማምቶ የሚፈትል፣ ከዝናብ ዕድሜ ስር አፈር ማንነቱ ካፈር እያበረ አለት የሚሰራ፣ በገዘፈ ነፍሱ ለእንግዳ ተኩላ ዝላይ የሚያስፈራ ሰውነት መሬት ነው። ይህ ሳለ እውነቱ ከድድር ገላ ላይ መሰባሰብ ንቆ አፈርነት ናፍቆ ቁልቁል መንከባለል። አለቶች ስንባል መሬቶች ስንባል አፈር አፈር ገፍተን ንቀን መነጣጠል፣ ለእውነት ብንዘራ ቦታ ስተን ወድቀን ክህደት ላይ መብቀል። ዘመን ተመርኩዘሽ ሰው የሚያረግሽን ሰው ጭስ ባጠረው ዓይንሽ ማየት ስለሆነ እድልሽ አመሌ ለአብራክሽ ክፋይ የሚገልጸው ቢገኝ እንፈልግ ምሳሌ። ለምሳሌ ሰውነት እሳት ነው። ጨለማ ባፈናት በደካሞች ጎጆ ብርሃን የሚተነፍስ፣ ለዶዶመ ፍጥረት ግለት እየሆነ ስለት የሚቀድስ፣ በጉልቾች መሃል በለት ጉርስ መንገድ ጥጋብ የሚሰራ፣ የእርጅና ጀንበር ላይ ግንድ ዕድሜውን ማግዶ ባመድ የሚጠራ ሰውነት እሳት ነው። በመሬት ሚሰፋ በመሬት ሚሰፋ በውሃ ጠብታ የቅጽበት ዕድሜ ላይ ታይቶ የሚጠፋ ሰውነት ውሃ ነው። ሰውነት ውሃ ነው። ከብቻነት ሐሩር በልባችን ጽዋ ፍቅር እየሰፈረ ጥማት የሚያረካ፣ ከምህላ ስምረት ከመሆን መዳፍ ላይ ጽድቅን የሚለካ ሰውነት ውሃ ነው። ከመታመን ወንፊት ወድቆ እየጠፈፈ በተቀባይ ነፍሶች ረቆ የሚመጠን፣ ከመርቀቁ ወዲያ በነፍሳችን ሀገር ኑረቱ የሚዳሰስ ግዝፈቱ የሚታመን። ፀሐዩን ከልሏት ጀንበሩን ረግጧት ሰው በጽልመት መንገድ ማደፉን ይለምዳል። ሰውነት ውሃ ነው። በቃል የእውነት ፍታት ድህነቱ ሆኖ አምሳሉን ያጸዳል። እጅ ይዞ እየመራ የሞቱን ተራራ ከጀርባው ይንዳል። ተቀበይ እንግዲህ፣ ተቀበይ አካሌ፣ ተቀበይ እንግዲህ ነፋስነት እኔ፣ ነፋስነት አንቺ፣ ነፋስነት እሱ። ምነዋ ገዘፈ ነዋይ ተከልሎ በሐሰት መዶሻ ቃላችን መፍረሱ፣ በልባችን ገለን በዕድሜያችን ጸና ቆሞ መካሰሱ፣ ቃል እንዳልፈጠረን ቃል እንዳላኖረን ታሪካችን ሆነ ከእውነት መቀነሱ። መሬትነት እኛ፣ አፈርነት እኛ፣ አፈሮች ስንሆን አፈርነታችን ቀድመን እየረሳን ከኑሮ መድረክ ላይ እኔነት በልጦብን እኛነትን ገፋን። መግደል ጀግና ስባለ ፈሪሳዊ ሆነን የሞት ልብሳችንን በአፈር መርፌ ሰፋን። የጎረስነው ሁሉ ሆዳችን ላይ ሳይወርድ ተያይዘን ጠፋን። ስጋ ብቻ ሆነ የአይናችን መንገድ፣ ሰው መሆን ከበደን። የልደት ሻማችን በቅጥ ሳይለኮስ የሕይወት ታሪካችን ከጎን ተነበበ። የሌት እንቅልፋችን በዋይታ ታጀበ። እሳትነት እኛ፣ እሳትነት እኛ፣ መቀጣጠል እኛ፣ ሁሉም መለኮስ ነው አብሮ መቀጣጠል የለም የሚያጠፋ። ሕይወት መንገድ ቀረ፣ ዛፍነት ወደመ፣ አመድነት ሰፋ። እሳት ጎጆ ይዞ ብርሃን እንዲሆነው ያነደደው እሳት ቤቱን አቃጠለ። ጎረቤቱ ሁላ ነግበኔውን ረስቶ በእፍኟ ፋንታ እንጨት አቀበለ። እሰይ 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 አለ። ወንዝነት ዕድሜ ነው፣ ውሃነት ስክነት ነው፣ ውሃነት መሸምገል። በውል ሳይጎመራ በእሳትነታችን አንዱ አንዱን ሲበላ እንደተያያዝን ከሕይወት መገንጠል። በእሳት ባህሪያችን እየተለባለብን ክስመት ስናጠፋ ክስመት ስናሰፋ መብረጃው እንጃልን ሁሉም ሰደድ ሆነ ውሃም ይሆን ጠፋ። ሰው መሆን ቀለለ፣ ሰው መሆን ቀለለ፣ ሰው መሆን ረከሰ። በየጎዳናው ላይ በየመንገዱ ላይ ከጎርፍ ውሃ ጋር ቆሻሻውን አዝሎ ወዴትም ፈሰሰ። ታዲያ በጥቅሉ ከመሆን ተነስቶ ወደ ባዶ የሚሄድ፣ የልቡ እውነት ጠፍቶት አንዱ በቀደደው ወደ ጥፋት የሚነጉድ ዘመን ብንኳትንም ለዚህ ሁሉ ፍጡር ምሳሌ ፍለጋ ሰው መሆን ላይ ከሽፏል፣ ብዙ አደይ ረግፏል ልቡ ከተዘጋ። ስለዚህ ምሳሌ አትፈልጊ፣ ምሳሌ አልፈልግም፣ ምሳሌ አልተሰጠም፣ ምሳሌ የለውም። አመሰግናለሁ።